በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን። የአባቶቻችን የቅዱሳን የእስራኤል አምላክ ቸሩ መድኃኔዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘቡ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ወላዲተ አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔዓለም ከጸአተ ክረምት ከንጹሐን ከሰማዕታት ከነቢያት ከሐዋርያት ከአበው ሁሉ ጸጋ በረከት ያሳትፈን። የተባረከ የተቀደሰ ዘመነ መጸው ወርኃ ጽጌ ይስጠን። ለሚጾም ሁሉ መድኃኔዓለም የበረከት የአኮቴት የፍቅር የአንድነት ያደርግልን። ዛሬ እንግዲህ ነቢዩ ቅዱስ ዮናስ ዓመታዊ የዕረፍት በዓሉ ነው እና እሱን ባስመለከተ ከትንቢተ ዮናስ አንድ ኃይለ ቃል ወስደን ጥቂት ያህል ነገሮችን እነጋገራለን። ትንቢተ ዮናስ ምዕራፍ 1 ቁጥር 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳም። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብን አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባም። እግዚአብሔርም በባሕሩ ላይ ታላቅ ነፋስን አመጣ። በባሕሩም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ። እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባሕር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ ተኝቶም ያንኮራፋ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ሥራህ ምንድር ነው? ከወዴትስ መጣህ? ወዴትስ ትሄዳለህ? ሀገርህ የት ነው? ወገንህስ ምንድር ነው? አሉት። እርሱም እኔ ዕብራዊ የእግዚአብሔር ባሪያ ነኝ፣ ባሕሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግኸው ምንድር ነው አሉት። ባሕሩ ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና፣ ባሕሩ ጸጥ ይልልን ዘንድ እንግዲህ ምን እናድርግ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባሕሩ ጣሉኝ፣ ባሕሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባሕሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ አንተ እንደ ወደድክ አድርገሃልና ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም አታድርግብን አሉ። ዮናስንም ወስደው ወደ ባሕሩ ጣሉት። ባሕሩም ከመናወጡ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕት አቀረቡ፣ ስለትንም ተሳሉ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም በድጋሚ ስሙ የተመሰገነ ይሁን። የነቢዩ የቅዱስ ዮናስን በረከት የዋሃት ያሳድርብን። ቁጥር 8 ላይ በበይነ መኑ ረከበተነ ዛቲ እኪት፣ ይህቺ መከራ ይህቺ ክፉ ነገር በማን ምክንያት አገኘችን የሚለውን ወደ በኋላ አካባቢ ትምህርት እናስተላልፍበታለን። ታሪኩ በተደጋጋሚ ስለተተረከ ስለምታውቁት ኋላ ጊዜ ከተረፈን እንተርከዋለን እንጂ አሁን አስቀድመን አንተርከውም፣ የቅዱስ ዮናስን ታሪክ ማለት ነው። እንግዲህ ዛሬ የእመቤታችን የድንግል ማርያም የወላዲተ አምላክ የበዓሏ የጾም ዋዜማ ነውና በዓል ቢሉ ነገ የአረጋዊ ዮሴፍን በትር አንድም ከደጁ ወድቆ ይኖር የነበረውን ዛፍ ያለመለመችበት ቀን ነውና የታምራቷ ቀን ነው። ስለዚህ ታምራቷን ማሰብ ይገባናል።
በሁለተኛ ደረጃ ጽጌ ጾም ነገ ትገባለች እና ዛሬ የጽጌ ጾም ዋዜማ እንደመሆኑ እንደ መግቢያ የሚቆጠር ለእመቤታችን ለድንግል ማርያም የስደቷን ነገር የሚያወሳሳውን ኃይለ ቃል ያነሳሳ እንማራለን። ወደ በኋላ መልእክት በዚሁ እናስተላልፍበታለን ማለት ነው። ከሁሉ በሚቀድም ግን ዛሬ ጸአተ ክረምት ነው። በእውነቱ እግዚአብሔር ፈጣሪያችን ልናመሰግነው ይገባናል። 3 ወር ክረምትን በቸርነቱ መጠን አስፈጽሞን ከዚህ ደርሰን እግዚአብሔር ቢፈቅድ ነገ ሲነጋ ወርሃ መጸውን ዘመነ ጽጌን እንመለከታለንና እንደ ኃጢአታችን ብዛት አይደለ። እንግዲህ የኃጢአታችን ነገር በየቤታችን ራሳችን እንቁጠረው። እኔ ራሴን ነው የማውቅ፣ እናንተ የራሳችሁን ታውቃላችሁ። የሰው ልጅ ከእግዚአብሔር የሚለይ ኃጢአቱን ሲረሳ ነው ይላሉ አባቶቻችን። ኃጢአትህን ከረሳኸው እግዚአብሔር አንተን ይረሳሃል፣ ይተውሃል። ኃጢአታችንን አንርሳው። ስንኳ ሌላ ንስሐ ከገባን በኋላ ኃጢአቱን በነጠላ አናውሳው እንጂ ኃጢአተኛ ነኝ ማለቱን መዘንጋት የለብንም። ከቅዱስ ዳዊት ተምረን ወኃጢአቴኒ ቅድሜ ውእቱ በኩሉ ጊዜ፣ ዘወትር ኃጢአቴ በፊቴ ነው ማለቱ ዘወትር ኃጥእ ነኝ እያልኩ አስባለሁ። እግዚአብሔር ቸርነቱ እንዲሰጠን ታላቁ መቃርዮስ እንዳሉት ኃጢአትህን አንተ ባሰብከው ጊዜ እግዚአብሔር ይተውልሃል፣ አንተ በረሳኸው ጊዜ እግዚአብሔር ያስብብሃል። እና አይደለም የ3 ቀን ዛሬ የዋለው ኃጢአታችን ምኑ ይነገራል? ያስቀደስን ሰዎች እንኳን እየተቀደሰ ስንት ኃጢአት አስበናል አይደለም? ስንት ነገር። ነገር ግን እንደ ሊቃውንት ኃይለ ቃል ድኅረ ኀለፈ ክረምት ወገብአ ዝናም፣ ክረምት ካለፈ በኋላ ዝናም ወደ ኋላው ከተመለሰ በኋላ ማለትም የዝናም ጊዜ ካለቀ በኋላ ዘአርአይከ እግዚኦ አንድም ዘአርአይከ ለነ ጽጌያተ ገዳም፣ ዱሩን ሜዳውን በአበባ አስጊጸህ ያሳየህን የምታሳየን ጌታ። ከተማ የሚኖር ቋንጤ ቀበጥ አበባ አያውቅም። ለእሱ አበባ ቤቱ ውሃ እያጠጣ የሚያሳድጋት ያቺ ጽጌረዳዋ ብቻ ናት የምትመስለው። ወደ አጨናቅር ተራራ፣ ወደ ጎንደሮች ተራራ፣ ወደ ሳኒታ፣ ወደ እንጦንዮስ፣ ወደ እነ ማልዲባ ወጣ ብለህ ማየት ነው። ጽጌ ገዳም ምንድን ነው የሚለውን ለማየት በተለይ በኢትዮጵያ ብቻ የሚበቅለውን አዲስ አበባ የሚባለውን ማየት ነው። አሰርገዋ ለምድር በስነ ጽጌያት፣ በአበባ ውበት በአበባ ጌጽ ምድርን አስጌጻት ብሎ ፈጣሪን ለማመስገን አንዳንዴ ማየት ጥሩ ነው። ለዚያ ነው ጽጌያተ ገዳም ዘአርአይከ ለነ አፈወ ሃይማኖት ነአልድ ወፍሬ ምግባር ጥዑም። አፈወ ሃይማኖት አለ የሃይማኖት ሽቱ። ሽቱ የሚዘገብ ከአበባ አይደለ? እንዴት ዋላችሁ? ሽቱ ከአበባ ይዘገባል አይደለም? አፈወ ሃይማኖት ነአልድ ወፍሬ ምግባር ጥዑም፣ ከአትክልት ዘንድ ከአበባቸው ሽቶ ከፍሬያቸው ጣዕም ረድኤት ይገኛልና። ስለ ዞሮ ዞሮ እምነት ምግባር እንድንይዝ ነው ነገሩ። አትግሀነ ለስብሐቲከ ከመ ትጋሆሙ አዳም። እንደ ሰው እንደ መላእክት ቢያቅት እንደ ቅዱሳን፣ እንደ ቅዱሳን ቢያቅት እንደ መደበኛው ክርስቲያን፣ እንደሱ ቢያቅት እንደ ማንኛውም ሰው፣ እሱ ሁሉ ቢያቅት ግን እንደ እንስሳት ለጽብስት ንህብ ወለአስቃህም አለ። እንደ ገብረ ጉንዳን እንደ ብርቱ እንደሆነችው እንደ ንብ አትጋን። ይህች ንብ መዓር ተሰርቶ ለቁም ነገር እስኪበቃ ድረስ ረፍት የላትም፣ ረፍት አታውቅም። እኛንም አትግሀነ ለስብሐቲከ ለምስጋና ለጌትነት ጌትነትን ለማመስገን ክብርህን ለመግለጥ ውዳሴን ለማብዛት እንደነዚህ እንስሳት ያለ ትጋት ስጠን ይላል። በተረፈው ዛሬ ቅዱሳን ሐዋርያት ዓመታዊ በዓላቸው ነው። ሁልጊዜ ዘመን ሲለወጥ ይሄ በአንድ ዓመት ውስጥ አራት አዝማናት አለው አይደለም? ክረምቱ ሲጀምርም ሲያበቃም ሐዋርያት ይታሰባሉ። ምንጊዜም ቢሆን አዝማናት ለሐዋርያት ናቸው። አራቱ ወንጌላውያን ዓመታቱ እንደሚካፈሏቸው በዓመት ውስጥ ያሉትን ደግሞ ሐዋርያት በተለይ ብርሃናተ ዓለም ጴጥሮስ ጳውሎስ ይካፈሏቸዋል። ዛሬ ማሕሌት ቀን የምትመለከቱት እሱ ላይ ያተኩራል። ነግስ መልክአ ሥላሴ ጀምሮ እያንዳንዱ ያወሷቸውን ብታስተውሏቸው ሐዋርያትን እናስባቸዋለን። ታዲያ በብርሃናተ ዓለም ጴጥሮስ ጳውሎስ መልክአ ሐዋርያት የምታገኙ መድገም ጥሩ ነው። መስከረም 25፣ ታኅሳስ 25፣ መጋቢት 25 እና ሰኔ 25 የቅዱሳን ሐዋርያት በዓል ነው። ከዚያ በተረፈ ጥቅምት 15ም እናከብራቸዋለን። ታዲያ መልክአ ሐዋርያትን ካገኛችሁ ጥሩ ነው አለ። በትልቁ መልክአ ጉባኤ ላይ ይገኛል። በብዛት የሚገኝ የብርሃናተ ዓለም ቅዱሳን ጴጥሮስ ጳውሎስ መልክ ነው። መልክአ ጴጥሮስ ጳውሎስ መጨረሻው ተዘኪረከ ክርስቶስ ለሐዋርያት ኩሎሙ፣ ሁሉን ሐዋርያት ክርስቶስ ሆይ እነሱን አስበ ህየንተ ክቡር ደምከ እለ ከዐዉ ደሞሙ፣ ስላንተ ስለከበረ ደምህ ሲሉ የከበረ ደማቸውን ማፍሰሳቸውንም አስበ አክሊለ ግዕዛን ሀበኒ፣ የነጻነት አክሊልን ስጠኝ፣ ከመ እሳተፍ ገድሎሙ፣ ገድላቸውን መከራቸውን እሳተፍ ዘንድ፣ ወደምስስ ለአጽራርየ እመጽሐፈ ሕይወት ዝክሮሙ፣ ጠላቶችን ከሕይወት መጽሐፍ ስማቸውን ደምስስ፣ ከመ ለይሁዳ ረሲዕ ትደምሰስ ስሞሙ፣ ስትደመስስም ይሁዳን ከሐዋርያት ከሕይወት መጽሐፍ እንደደመሰስከው ይላል። ጥሬ ዘሩ ከመ ለይሁዳ ረሲዕ ትደምሰስ ስሙ ይላል። በብዙ ቁጥር አምጥቶ በነጠላው መጨረሱ ስለማያስኬድ አቅንቶ ማንበብ ይገባል። ደህና ዋላችሁ። አንዳንድ ጊዜ እንዲህ ያለ ነገር ሲነገር አንዳንድ ሰው ግር ይለዋል። ምን ነው አፍቅሮ ጸላእት፣ ጠላት መውደድን የምታስተምር ቤተክርስቲያን ጠላቴ ይደምሰስ ትላለች ቢሉ ይሄ ፍትሐ እግዚአብሔር መለመን ነው። ደህና ዋላችሁ። ምሕረትም ፍትህም ቤተክርስቲያን ትለምናለች። ዛሬ ቅዱስ መርቆሬዎስ ወርኃዊ መታሰቢያው ነውና አንድ ኃይለ ቃል የቅዱስ መርቆሬዎስን አንስተን እናመስግነው። በተለይ የቅዱስ መርቆሬዎስ ተረፈ መልክ ላይ መልክአ መርቆሬዎስ ትደግማላችሁ፣ አብየ እግዚእ ያላችሁ ቢያንስ እንደው በዕለቱ በ25 በ25 መልክአ አብየ እግዚእ በ19 በ19 መልክአ ኪዳነ ምሕረት በ16 16 ትደግማላችሁ። ድገሙ። ለወቅሳችሁ አይደለም ግን ድገሙ። አለያ እውነት እንድታውቁት አንድ ሰው ሁለት ምርጫ ነው ያለው፣ ወይ በረከት ወይ መርገም ነው የሚወስድ። ከሁለቱ ውጭ አይሆንም። በረከት ካልወሰዳችሁ ከመርገሙ ነው የምትሆኑ። የእውነቴን ነው። ለምን ብትሉ ለምሳሌ ሌሊት ታገለግላላችሁ፣ እሰማለሁ አይደለም? ግን የግል ጸሎት ካልረዳው ታውቃላችሁ፣ የካህናት የማህበር ጸሎት የግል ጸሎት ካልረዳው አያርግም። ለምን እንደሆነ መቼም ያው ዝርዝሩን ከምዕመን ፊት አናውረው አይደለም፣ ታውቁታላችሁ። የካህናት የአገልጋዮች ጸሎት የግል ጸሎት ካላከላችሁበት አያርግም። ለምን? ማህበር ጸሎታችሁ የፍቅር አይደለም የግድ ነው አይደል? አንዱ ምክንያት ልንገራችሁ፣ ችግር የለም አይደል? አገልግሎታችን የምንድን ነው? የግድ ነው። ለደሞዝ ለምድራዊ ደሞዝ ተብሎ ደሞዙ ነውር ሆኖ ሳይሆን ብቀርሳ ብቀጣሳ ተብሎ የምን ግዴ ይባላል አይደል? የይነቅሽ እንደሚባለው የምን ግዴ ነው እንጂ ይሄ ሁሉ ጸሎት እየፈሰሰ ሀገር እንደዚህ ትሰቃይ ነበር። ይገርመኛል እኮ እውነቴን። በቤተክርስቲያን እንደሚደረሰው እንደ ማህሌቱ ብዛት እንደ ጸሎቱ ብዛት ሲመስለኝ አንዳንዴ አባቶቻችን ይላሉ አይደለም፣ ልተው ክፉ ቃል መስካ ይሆንብኛል ብናገረው። ለሁሉም የቅዱስ መርቆሬዎስ ተረፈ መልክ ላይ ሰላም ለህሊናከ ዘኢየአምር ቅያሜ፣ መቀየምን የማያውቅ ለህሊና ለማያውቀው ለህሊና ሰላምታ ይገባል። ወምዑዝ ከመ አበሜ፣ አበሜ አበሞ እንደሚባል ሽቱ ጣፋጭ ነው ያንተ የውሃት ያንተ ህሊና። መርቆሬዎስ የዋህ ወህሩም እምተቀይሞ፣ መርቆሬዎስ አንተ የዋህ ነህ፣ ከመቀየም ራስን የከለከልክ ነህ። ማንሻው ምን ብለን ያነሳ ነው? አበሜ ነው አበሞ ዘኢየአምር ቅያሜ ነው አይደል? ወምዑዝ ከመ አበሜ አይ ያኛው ሌላ ነው። በእንተ ኢየሱስ ዘረውከ፣ በእንተ ኢየሱስ ክርስቶስ ዘረውከ አምሳለ ጊሜ ነው። ይሄማ እንደ ደመና እንደ ጉም ስለ ክርስቶስ ፍቅር ስጋህን በተኑ። ስማ ተጋድሎ ኮንከ ፈጻሜ፣ የምስክርነት ገድልን የፈጸምክ ሆንክ ኦ መርቆሬዎስ ዘሮሜ፣ የሮሜው ሰማዕት መርቆሬዎስ ሆይ አለው። በዚሁም በመደበኛው ብፁዕ አንተ ወሰናይ ለከ እንደምንለው በሌላው አንቀጽ ደግሞ ተረፈ መልክ ላይ ምን ይለዋል? እፄውዐከ በተወክሎ፣ አንተን ተማምኜ አማላጅነትህን አምኜ እጠራሃለሁ። ወስእለከ በተማሂልሎ፣ ምህላ እያደረግሁ እጠራሃለሁ። ይሄ እኮ ነው ብፁዕ አንተ ወሰናይ ለከ በምህላ። መርቆሬዎስ የዋህ ወህሩም እምተበቅሎ፣ እዚህ ነው የዋህ ያለው። ከበቀል የራቅህ የዋህ የሆንክ መርቆሬዎስ አዘክሮ ለአምላክከ ስቃያተ ስምከ ኩሎ፣ ለረጅም ጊዜ የተቀበልከውን ጸዋትወ መከራ ሁሉ ለፈጣሪ አስታውስና ከመ ያርኢ በላዕሌየ ምሕረቶ ወሣህሎ፣ በእኔ ላይ ይቅርታውን ቸርነቱን ደግነቱን ያሳይ ዘንድ ይላል። የቅዱስ መርቆሬዎስ አማላጅነት ረድኤቱ ይደርብን። አንድ እንግዳ ሰው እንዴት ዋላችሁ? በረከቱ ይደርብን። አንድ እንግዳ ሰው መጥቶ ፈተና በዝቶ ስንጨነቅ አየና እኔን ለብቻ ጠርቶ ምን ነው ጨንቆሃል? አይ የግሉን እንተው፣ እንዲህ ሁሉ የሁሉ መከራ ሲመጣ እያየ እንዴት ጠየቅከኝ? አይ ገርሞኝ ነው እንጂ መርቆሬዎስን ይዘህ እንደምን ትጨነቃለህ? አትጠራውምን ብሎ አለኝና ገረመኝ። ተግሳጽ ነው የራሱ የሰማዕቱ ነው ብዬ አሰብኩኝ። እንጥራው፣ ቅዱስ መርቆሬዎስን እንጥራው፣ ግን አክብሮ መጥራት ይገባል። ጻድቁን አክብሮ መጥራት ይገባል። በድጋሚ በረከታቸው ይደርብን። እንግዲህ የነገውን የእመቤታችን የድንግል ማርያም የስደቷን ነገር የስደቷን ማንሻ ልስጣችሁ። የመጀመሪያው ትልቁ ነገር እግዝእትነ ማርያም ድንግል ወላዲተ አምላክ ቸር ልጇን ይዛ ስትሰደድ ምንጊዜም አብረን ከስደቱ ጋር ስማቸውን በየቀኑ የምናወሳቸው ቅዱሳን አሉ። ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ ብጽዕት። ጌታን እመቤታችንን ያዳንሁ መስሎት መጥቶ እመቤታችን አስደንግጦ በጎዳና የቀረ ቅዱስ ዮሳ፣ እመቤታችንን አሳልፌ አልሰጥም ብሎ ቆራርጦ ሄሮድስ የገደለው ቅዱስ ጊጋር፣ ሄሮድስን አሳፍሮ ጦርነት ገጥሞ ስለ እመቤታችን ፍቅር ዋጋ የከፈለ ቅዱስ ደማትያኖስ። ከኢትዮጵያውያን ቅዱሳን ለእመቤታችን ለፍቅሯ ምስጢር አስማምተው ሀተታ ሰጥተው ድርሰት የደረሱላት አባ አርከስሉስ፣ አባ ጽጌ ድንግል፣ አባ ገብረ ኢየሱስ፣ አባ ገብረ ማርያም፣ አባ ጊዮርጊስ ዘጋስጫ እናስባቸዋለን። እነዚህ በሙሉ 40ው ቀን በሙሉ እነዚህን ሁሉ እየጠራን ነው የምንከርመው በደስታ። ታዲያ ሲነጋ 64 ስግደት፣ ሲመሽ 64 ጸሎተ ማርያም። እያዘዝኳችሁ አይደለም፣ አበው የሚያደርጉትን ነው። ሲነጋ ሲነጋ 64 ስግደቱ ያቅታል አያቅትም? 64 ጸሎተ ማርያም ሊከብደን ይችል ይሆናል። ፈሊጥ የለውም። በአንድ ቀን ተነስታችሁ እንዳትጀምሩት አልመክርም። አንዳንድ ሁለት ሁለት ሶስት ሶስት እያሉ መለማመድ ነው እንጂ በአንድ ጊዜ 64 ጸሎተ ማርያም ብትደግም ሰራዊት አጋንንት መጥቶ ነው የሚሰፍርብህ። መጥፎ ነው። እውነቴን ነው። ለምን እሱንም አታስቆጡት፣ አታበሳጩ። የቅዱሳንን መንገድ ቀስ ብለን እንሄድበት እንጂ እነሱ ከደረሱበት ቦታ ሄደን ፊጥ አንበል። እውነቴን ነው። በግልጥ ነው የምነግራችሁ። በአንድ ጸሎተ ማርያም ጀምር፣ ቀጥለህ 3፣ 5፣ 7፣ 9፣ 10፣ 12፣ 13 እያልክ መቀጠል። ለምሳሌ መምህራችን ሲጸልዩ 64 ጸሎተ ማርያም ያደርሱ ነበረ። እኔ ሳውቃቸው በቀን 64 ጸሎተ ማርያም አይቀርም፣ የጽጌ አይደለም ዓመት እስከ ዓመት አይቀርም። ያን ሲያደርሱ ግን ፈሊጥ አላቸው። ምን ይሉኛል? ቀድሞ ሲጀምር በአንዲት ነው የጀመርኳት፣ ቀስ አድርጌ 3፣ ኋላ 64ቱን ሳደርስም በአንድ ጊዜ አይደለም አሉ። ስላቸው ጠዋት ሲነጋ አንድ ጸሎተ ማርያም በነግህ ጸሎት ከዳዊቱ ከምኑ ከምኑ ጋር አንድ ጸሎተ ማርያም አለች አለ ጸሎት ዘወትር ጸሎት ላይ እሷን ብቻዋን አደርሳታለሁ። 3 ሰዓት ላይ 12፣ 6 ሰዓት ላይ 12፣ 9 ሰዓት ላይ 12፣ ሰርክ ላይ 3፣ ንዋም ላይ 12፣ መንፈቀ ሌሊት ላይ 12። ደምር እንግዲህ ከቻልከው። ሰባት የጸሎት ጊዜያት ስንት ናቸው? ሰባት ናቸው አይደለም? የነግህ አንድ፣ የሰርክ 3፣ እነሱን ተዋቸው። ስለዚህ ስንት የጸሎት ጊዜ ቀረ? 5 ጊዜ 12 ስንት ነው? 60። ሶስቷን ስጨምሩ 63፣ የጧቷ ስትጨመር ይሄ ነው ፈሊጣቸው። እንግዲህ መምህሮቻችን እንዲህ አድርጎ ያደርሱ ነበር። ኋላ ግን እያረጁ ሲሄዱ ጸሎተ ማርያምን 13 13 ማድረግ ጀመሩ። ለምን ሲባል አንደኛ ስቆጥር ድንገት ጣት እንደው ስች እንዳላጎድል ከማጉደል ማትረፍ ይሻላል። 64 እድሜዋ አሳ ብዬ ስላቸው አይጨንቅም። 13 13ኛው ለሕማመ ክርስቶስ ይቆጠራል ለብቻው ነበረ። ይህ እንግዲህ ፈሊጥ ነው። አሁን ይችን ሰምተህ ሄደህ አንድ ጊዜ እንደንታ ግን በገብርኤል ሆና ብትሮጥ ችግር ነው። ቀስ ብለን 64 ስግደት ግን ግድ ነው። አሁን ለምሳሌ ማክሰኞ ባለ እግዚአብሔርን አይሰገድም አይደለም። ከዚያ ውጭ 64 ስግደት ንስሐ ያለባችሁ ቆጥራችሁ አብራችሁ እንዳትቆጥሯት እሷ ለብቻ ናት። ስለዚህ የምትጾሙም ባትጾሙም ብትጾሙም ባትጾሙም ሰው ጾም እንደ አቅሙ ነው። እንደ አቅሙ ማለት የጤና ብቻ አይደለም። በአንድ ጊዜ ደርሶ ጸዋሚ ተሐራሚ መሆን አስቸጋሪ ነው። አቅሙ ያለው ይጹም። በዛ ላይ አንዳንድ ሰዎች የሚናገሩት ነገር አለ። ጽጌ ከተጀመረ አይቋረጥም ይባል። ይሄ ተግሳጽ ስጡልን ለልጆቻችሁ። እንዴት ዋላችሁ? ሰይፈ ስላሴ ከተጀመረ አይቋረጥም የሚል ብዙ ጅል አለ አይደል? እንደሚለው ሰው ምን ይባላል? ንገሩኝ። ጅል ይባላል። በሉ እስቲ ጅል በሉ። ያንን ጊዜ ይባላል እኮ እውነቴን ነው። ጅል ነው የሚባል እንዲህ አይነት ሰው። ጅል የምንለው ሰይፈ ስላሴ አይቋረጥም ስላለ አይደለም። አሁን እዚህ እህቶች መካከል አንዷን መርጬ አንቺ እኮ ቆንጆ ነሽ ብዬ ብል ሌላ ሁሉ ምን እያልኩ ነው? ፉንጋ እያልኩ ነው። እውነቴን ነው። እኔ ይሄን ሰው እኮ ጅል ምለው ለምንድን ነው? የሚቋረጠውን ጸሎት በነገረኝ። ማን ነው የሚቋረጥ ጸሎት ማለት? ቢያቋርጡት በጣም ቀላል የሆነው ዳዊት ነው። ሰይፈ ስላሴ ጸልዩ የሚል መጽሐፍ አለ ሲጀምር። አትጸልዩ እያልኩ አይደለም። ትርፍ ጸሎት ነው እሱ። ግልጹን ማልነግራችሁ ትርፍ ነው። የታዘዘ አይደለም። የታዘዘ አለ። በተለይ ዳዊት፣ ዳሴ ማርያም ስንት የታዘዘ ጸሎት አለ። አታድርሱ አልልም። አይቋረጥም ይቋረጣል የሚባል ርዕስ የለም። ሲጀመር ማንኛውም ጸሎት አይቋረጥም። ከአቅም በላይ ከሆነ ግን ማንኛውም ጸሎት ከአቅም በላይ ከሆነ ምን ይሆናል? ቅዳሴ ስታጉሎ ያውቅል ከአቅም በላይ ነው። እንኳን ያንተ የግል ጸሎት ከአቅም በላይ ከሆነማ ግን የግል ጸሎትም ቢሆን ማህበረ ጸሎትም ቢሆን መቋረጥ የለበትም። ጽጌ ከተጀመረች አትቋረጥም የሚል ይሄ ሰው ከተጀመረ የሚቋረጥ ሌላ ጾም አለ እንዴ? እኔ እኮ ይገርመኛል። ለምሳሌ ጽጌ የምትጾም እህት ነፍሰ ጡር ሆነችና ወለደች እንበል መስከረም ላይ ለምሳሌ አሁን እህቶቻችን አሁን መስከረም ላይ የወለዱ አሉ አይደለም? ይበላሉ። እንዴት እናደርጋለን? ብሉ። ጸሎቱ ግን አይቅር። የእመቤታችን ሐዘኗን ማሰብ አይቅር። ዋናው ትልቁ ግን ብንጾም ባንጾም 64 64 እንስገድ። 64 መስገዳችን ምንድነው? አንደኛ 64 ድካም ጥቂት ናት። በእርግጥ ግን እመቤታችን ቅድስት ድንግል ማርያም 64 ዘመኗን በሙሉ በሐዘንና በድካም አይደል የጨረሰችው? በቃ በእያንዳንዷ እድሜዋን እያሰቡ እንዲያውም እኮ መምህራችን ምን ይሉ ነበር? 64 ሲሰገድ እንደምንድን ነው ስላቸው ሁሉ ነገር እኮ ፈሊጥ አለው። መቼም ዛሬ ብዙ ነገር አወጣሁ እንጂ ሲሰግዱ አሁን 1 2 3 4 አይሉ ሲሰግዱ ምንድን ነው የሚሉ? ሲሰግዱ ተወልደት እመብርሃን ነበረት ውስተ ሕፅነ ሐና ቦአት ቤተ መቅደስ ነበረት ውስተ ቤተ መቅደስ እያሉ የእድሜው ቁጥር ራሱ የአምስት እየተናገሩ ይሄዳል። 8 ላይ ሲደርሱ አይረፉ ኢያቄም ወሐና፣ 12 ላይ ሲደርሱ ነበረት 12 ዓመተ፣ 15 ላይ ሲደርሱ ወጻት እምቤተ መቅደስ ሀበ ቤተ ዮሴፍ፣ በ16 ጸንሰቶ ለአምላክነ ወለደቶ በተድላ መለኮት፣ 17 ነበረት በናዝሬት ምስለ ወልዳ፣ 18 ወጻት ለተአንግዶ፣ 19 ነበረት በተአንግዶ እያሉ 22 ላይ ሲደርሱ ተመይጠት ሀገር አቡሃ ዳዊት ተባለ። 32 ላይ ሲደርሱ አይረፈ ዮሴፍ አረጋዊ፣ 36 ላይ ሲደርሱ ተአንገደት ሰሎሜ ምስሊሃ እያሉ 41 ላይ ሲደርሱ ሐዘነ ወልዳን ሕማመ ወልዳን እያሰቡ 46 ላይ ሲደርሱ ተጠምቀ መድህን ይላሉ። 47 ላይ መሐረ መድህን፣ 48 ላይ ገብረ ተአምራተ መድህን። እነዚህ ጌታ ከተጠመቀ በኋላ በየዘመኑ ማለት ነው። 49 ላይ ሐመ ወሞተ መድህን፣ 50 ላይ ተንሥአ ወዐርገ መድኅን። 51 ላይ ነበረት እግዝእትነ ማርያም በጽርሐ ጽዮን ምስለ ዮሐንስ ረድእ ፍቁር የተባለ፣ 64 ላይ ሲደርሱ አዕረፈት እግዝእትነ ማርያም፣ እዚያቸው ላይ ድፍት ብሎ 12 ጊዜ አዘክርዮ ድንግል። የአበው ነገር በነገራችሁ ላይ እኔ ከእንታይን ለማግኘት ስንት ደጅ ጸንቼ ነው፣ ዝም ብሎ የተገኘ እንዳይመስላችሁ። ለአንተ እዚህ መድረክ ዝም ብዬ ስነግርህ እንደቀላል እንዳታየው። እንዲህ ያለ ፈሊጥ አለ። የእመቤታችን ሐዘን ለማሰብ እመቤታችን ድንግል ማርያም ለእኛ ጥቅም ሲባል ስዱድ አዳም የአዳም ልጆች ወደ ሲኦል ተሰደን ነበርና ወደ ገነት እንድንመለስ ለካሳ ከልጇ ጋር ትሰዳለች። ስለዚህ እንደ መግቢያ የእመቤታችን የድንግል ማርያም ይችን ልበልና መልክዓ ንግደታ ማንሻውን ጥቂት እንመልከትና እንጨርሳለን። የእመቤታችን የጻማ ንግደታ የተዝካረ ሚጠታ በረከት ይደርብን። እንግዲህ መልክዓ ንግደታ ሲጀምር ነገ ዕለቱ የእመቤታችን የታምሯ ቀንም ስለሆነ ንትፈሣሕ እስመ ሰረቀ ዮም ወርኃ ጽጌ፣ ነገ ነው እንግዲህ የሚባል። ዛሬ ወርኃ ጽጌ ዘመነ መጸው በእግዚአብሔር ቸርነት ጀምሯልና ደስ ይበለን። ወከመ ንዘከር ሕማማ ለማርያም ወለተ ሐጌ፣ የሐጌ ልጅ የተባለች የእመቤታችን የድንግል ማርያምን መከራዋን እናስብ ዘንድ ወርኃ ጽጌ ጀመረልን። ወለወልዳ ከሃሌ ኃጢአተ ዓለም ኀዳጌ፣ መከራው የእሷን ብቻ አይደለም፣ የዓለምን ኃጢአት ይቅር ያለ የልጇንም መከራ እናስብ ዘንድ። መምህራን ይቤልዋ ዘሰሎሞን ሐርጌ፣ መምህራን እመቤታችን የሰሎሞን ሐርጌ አሏት። ብዙ ጊዜ በግዕዝ ይተዋላል እንዲህ ያለ ኃይለ ቃል፣ አማርኛው ሰው ስላለመደው ማለት ነው። ዘሰሎሞን ሐርጌ ምስጢር ለለመደ ግን ቢተረጉሙለት ችግር የለውም። ወለንግደታ አምኃ ዘአልቦኑ ታጌ፣ ንግደቷን ስደቷን እያሰብን ያልተቋረጠ ስግደት እማሄ እናቀርብላታለን። ተአምረ ገብረት ማርያም ድንግል፣ ድንግል ማርያም ድንቅ ተአምር አደረገች። በላዕለ ዕፀ ዮሴፍ ይቡስ ለአርእዮ ዐዚዝ ወኃይል፣ ከፈጣሪዋ ከልጇ ዘንድ የተሰጣትን ኃይል ሰማያዊ ሀብት ትገልጽ ዘንድ ደርቆ በዚህ ዘመን አማርኛ ዜግነቱን አጥቶ ወድቆ የኖረውን የቅዱስ ዮሴፍን እንጨት ታምር ገለጠች። ሶበ ተሰአላ አረጋዊ በእንተ ጸኒሶታ እንዘ ይብል፣ አረጋዊ ዮሴፍ ጸንሳ ስላገኛት ተመራምሯታልና። መኑ ቀረጸ ድንግልናኪ ኦ ወለተ እስራኤል እስመ ኢያእመረ ከመ ኮነት ወላዲተ አምላክ ልዑል። ልዑል እግዚአብሔርን መጽነሷን የልዑል እግዚአብሔር እናት መሆኗን አላወቀምና መኑ ቀረጸ ድንግልናኪ ኦ ወለተ እስራኤል፣ የእስራኤል ልጅ እምኀበ መኑ ፀነስኪ ብሎ እንደ ሌላ ሰው ተመራመራት። በዚህ ጊዜ ነው እመቤታችን እመንፈስ ቅዱስ አለችው አይደል? በነገው ዕለት ነው ነገር የተደረገ። እመንፈስ ቅዱስ አለችው። እንዴት ከመንፈስ ቅዱስ እንዲህ ይደረጋል አላት። ይዛ ወጣችና እንጨቱን ተክላ ጸለየችበት። ከዚያው ላይ ለመለመ፣ አበበ፣ አፈራ። ለውዝ ገውዝ በኩሩ ሎሚ አፍርቶ ታየ። በዚህን ጊዜ ኤራቅሊስ እንደነገረን ምን አለ? ሶስተኛዋ ላይ ያመጣዋል። ተአምራቲሃ ንዜኑ ለእመ እግዚአብሔር ንጉሥ፣ የንጉሥ እግዚአብሔር የድንግል ማርያም ታምሯን እንናገር። ዘተገብረ ዮም በአብትረ ዮሴፍ ይቡስ፣ ደርቆ በወደቀ በዮሴፍ አረጋዊ እንጨት ላይ የገለጠችውን። እስከ ያየድዖ መልአክ ለአረጋዊ ቅዱስ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ ብሎ መልአከ እግዚአብሔር ቅዱስ ገብርኤል እስከሚነግረው ድረስ አቁጸለቶ ለዕፀ ከርካ አለ። ከርካ ምንድን ነው? ሎሚ ነው። አቁጸለቶ ለዕፀ ከርካ አለ። ለምንድን ነው ያን ዕፅ ከርካ ያለው ቢለው እመቤታችን ጌታን በዕፀ ከርካ ይመስል የለም? ሎሚ ጠቃሚ ነው፣ ግን ሲቀበሉ ሲቀምሱት ተኳሳ ነው አይደለም? ምስጢር አለ። እሱን ሌላ ጊዜ። አቁጸለቶ ለዕፀ ከርካ በኃይለ ወልዳ ክርስቶስ፣ በማኅፀኗ ባለ በልጇ በክርስቶስ ኃይል ቅጠል እንዲያወጣ አደረገችው። ወርእዮ ከመ ሰገደ ነገረነ ኤራቅሊስ። ዮሴፍ አረጋዊ ይህን ድንቅ ተአምር አይቶ መስገዱን የነገረን ማን ነው? ቅዱስ ኤራቅሊስ ዘኪስኪስ ኋላ የቁስጥንጥንያ ሊቀ ጳጳሳት የሆነ የቅዱስ ቄርሎስ ወዳጅ። ከዚህ በኋላ እነዚህ ሶስት ሁሉ መግቢያ ናቸው፣ የዕለት መግቢያ የነገ። ከዚያ በኋላ ያለው የእመቤታችን ባለፈው እንደነገርኳችሁ ከአዳም ጀምሮ የነቢያትን ምሳሌ ይዞ ይወርዳል። መድኃኒታ ለሔዋን፣ እመቤታችን የሔዋን መድኃኒት ነሽ። ወተስፋሁ ለአዳም፣ የአዳም ተስፋ አንቺ ነሽ። ነገደት ወጻመወት ውስተ ምድረ ግብፅ እምሳሌም፣ ከሳሌም ከእስራኤል ወደ ምድረ ግብፅ ወረደች፣ መከራ ተቀበለች። ተሰቅለ ወሞተ ወልደ አብ መድኃኔ ዓለም፣ የአብ አንድያ ልጁ እርሷን በድንግልና የወለደችው መድኃኔ ዓለም ደግሞ ተሰቀለ፣ ሞተ። በእንተ ዝንቱ ተውበ ኤዎስጣቴዎስ ለሕማም፣ ከክደት የተመለሰ ኤዎስጣቴዎስ ይህንን አስቦ ለመከራ ተላልፎ ተሰጠ። ወአንጢላሪዮስ አፍቀሮን ለጸሎት ወለጾም። አንጢላሪዮስን ታውቁት የለም? ቅድም ወበዛቲ ሲያነቡ የነበረው እሱ እንግዲህ በእነሱ ታሪክ ይተረካል። የጌታን ሕማም አስበው ሁለቱም የተመለሱ፣ አንዱ ኤዎስጣቴዎስ ከክደት ነው የመለሰ አይደል? ቂሮስ ይባል ነበር አይደል? አንጢላሪዮስ ደግሞ ምን ክርስቲያን ቢሆን ከጨካኝ ስራው ለነዳያን ካለመራራቱ ተመልሶ አንዱ መከራ ተቀበለ፣ አንዱ ጾምና ጸሎትን ወደደ። ማርያም ድንግል ወላዲቱ ለመድህን፣ ድንግል ማርያም የመድህን ክርስቶስ እናቱ አንቺ ነሽ። ወትዕግስቱ ለኤዎስጣቴዎስ በውስተ እሳት ርሱን አለ። ብረት ምጣድ አግለው እያገላበጡ የጠበሱት የኤዎስጣቴዎስ ትዕግስቱ አንቺ ነሽ፣ የትዕግስቱን ዋጋ የምታሰጭው። ለአንጢላሪዮስ ዘሜጥኪዮ እምነ ምግባሩ ምኑን፣ ከተናቀ ከጭከና ስራው አንጢላሪዮስን የመለስሽው አንቺ ነሽ። ጤቅላ ሰማዕት ወዮሐንስ በዓለ ድርሳን፣ ቅድም ወበዛቲ ላይ ጤቅላን አንስተዋል አይደለም? አዎ፣ በዘመነ ሐዋርያት የነበረች። ወዮሐንስ በዓለ ድርሳን፣ ቅድም ሲያነቡ ዮሐንስ ዘደብረ ጽጌ አሉ አይደለም? አባ ጽጌ ድንግል እኮ ናቸው። ብዙ ስም ነው ያላቸው። ጽጌ ብርሃን ይባላሉ፣ ጽጌ ድንግል ይባላሉ። በስንክሳር ግን ማን ነው የሚላቸው? ዮሐንስ ዘደብረ ጽጌ። ገዳማቸው ገዳመ ጽጌ አይደለም የሚባል? አዎ። እንዴት ዋላችሁ? አባ ጽጌ ድንግል ናቸው። አሁን በ27 ረፍታቸው ነው። ኋላ ደግሞ ጥቅምትና ኅዳር ላይ ደግሞ በሌላ ምክንያት እናስባቸዋለን። ዮሐንስ ዘደብረ ጽጌ፣ ዮሐንስ በዓለ ድርሳን ያላቸው እሳቸው በዓለ ድርሳን አለ ማሕሌተ ጽጌ ያደረሰ። ለስምኪ ገነዩ በሐዲስ ልሳን፣ መንፈስ ቅዱስ በሰጣቸው በአዲስ ልሳን፣ በአዲስ ቋንቋ፣ በአዲስ ምስጢር ለስምኪ ገነዩ፣ ለስምሽ ምስጋና አቀረቡ። ማርያም እሴቱ ለአቤል የዋሃ ልቡና፣ በልቡናው የዋህ የሆነ የአቤልን የየዋህነቱን ዋጋ የምታሰጪው አንቺ ነሽ። ግፍኪ ያበኪ ወለተ ኢያቄም ወሐና፣ ግፍሽ ሲያስቡት ያስለቅሳል። የኢያቄምና የሐና ልጅ ሆይ፣ አባዲር ኃያል ለብሔረ ሶርያ መስፍና፣ በሶርያ በታላቅ ምስፍና ሲገዛ የነበረ አባዲር ታላቁ ተለወ አሰረኪ ዘምስለ ኢራኢ ወሶስና አለ። ኢራኢና አባዲር ተሰደው ምድረ ግብፅ መጥተው አይደለ ሰማዕትነት የተቀበሉ? ተለወ አሰረኪ ያለው ይሄ ነው። ወተቀትለ በመጥባሕት በእደ መኮንን አርያና፣ አርያኖስ አይደለ የገደለው? አዎ። በዛሬ እስከዚህ ድረስ ይበቃናል። እግዚአብሔር አምላካችን የጻማ ንግደታን በረከት ያሳድርብን፣ በረከቷን ያሳድርብን። በተረፈው ዛሬ የአባታችን የቅዱስ ዮናስ ዓመታዊ የዕረፍት በዓሉ ነው። አሁን ርዕሳችን ካልረሳችሁት ምን ነበር የሚለው? መጀመሪያ ጊዜ በበይነ መኑ ረከበተነ ዛቲ እኪት። ይህን የሚመስል ርዕስ ተምራችሁ ታውቃላችሁ? ያስታውሳል? እንዴት ዋላችሁ? ይህንን የመሰለ ርዕስ በዚህ ቀን ተምረናል ብላችሁ ታስታውሳላችሁ? የዛሬ 9 ወር አካባቢ አጣጣሚ ሚካኤል ግን ርዕሱ አይደለም። በአጋጣሚ ግን እኩሌታው ይመስላል። ለምንት ረከበተነ ዛቲ እኪት የምትለውን ቃለ ጌዲዮን ታስታውሱ ከሆነ እሺ ከረሳችሁትም ጥሩ። ይሄ እንግዲህ የመሰለው ርዕስ ነው። ያኛው ለምን ነው፣ ይሄ ግን በማን ምክንያት ተጠያቂ ኃላፊነት። ያኛው ለምን ነው፣ እግዚአብሔር ነው ቀጥታ የሚጠይቀው። ይሄ ግን መርከበኞቹ ዮናስን ነው የጠየቁት፣ ነቢይ ቅዱስ ዮናስን ምን ብለው ይቺ ክፋት፣ ይቺ መከራ፣ ይቺ ክፉ ነገር በማን ምክንያት ነው ያገኘችን? ንግረን አይዳአነ ንገረን እስቲ ያስረዳን። መሰረታዊ ጥያቄ እሱ ነው። በምን ምክንያት የሰማችሁ ነው። አይን አይናችሁን እያዩ ማስተማር ከባድ ነው። ለዛ ነው ስዕል ስዕሎችን አይን አዋጅ ነዋ፣ ይከብዳል። ለዚህ ጥሩ ሰፊ አዳራሹ ያኛው ይሻላል። ሰፊ ስለሆነ አያስጨንቅም። ይሄ ጠባቡ ነው ያስቸግራል። ነቢዩ ቅዱስ ዮናስ አባቱ አማቴ ይባላል። ማን ይባላል? እንዴት ዋላችሁ? ከነገደ ይሳኮር ነው። እናቱ ማን ትባላለች? እስቲ ዛሬ ትርጓሜ የተመለከተ ትርጓሜ ላይ አለ። እናቱ ማን ትባላለች? ሽልማት አለ። እስካሁን ድረስ ገበያ ያልወጣ አንድ መጽሐፍ። ማን ነው የምትባል እናቱ? አምና ይሁን ታቻምና ተነጋግረን ነበረ። እናቱ ማን ትባላለች? በቤተ ክርስቲያን ታሪክ ነቢዩ ቅዱስ ዳንኤል በድንጋይ ልትወገር ስትል ያተረፋት ቅድስት ሴት ማን ነው የምትባል? ቅድም አንስቻታለሁ። ሶስና አይደለም? የእሷን ስም ከመሃል ያለውን ፊደል አውጡት። ማን? ሶና ትባላለች እናቱ። አሁን የነገርኳችሁ ማስታወሻ እንዲሆናችሁ ነው። እዚህ በኋላ የዮናስ እናት ማን ናት? የሶስናን ስም ከመሃል አንዱን ፊደል ማውጣት ሶና አይደል? በቀላል ይያዛል። ፈሊጥ ይባላል። ይሄ ይቺ ሶና ማለት ማናት? በታሪኩ አታውቋትም? ዛቲ መበለት ዘሰራፕታ ዘሲዶና፣ የሲዶናዋ የሰራፕታዋ ያቺ ደግ ሴት ኤልያስን እንግድነት የተቀበለችው የእሷ ልጅ አይደለም? ወልዳ ለመበለተ ሰራፕታ ዘሲዶና። ይቺ ሴት እናታችን ሶና ትባላለች። ደግ ሰው ባሏ አማቴ ከሞተ በኋላ መበለቱና አንድ ልጇን ዮናስን የምታሳድግ የነበረ ኤልያስን መግባ ቤቷ የተባረከላት ኋላ ልጇ ዮናስ ሞተ አይደል? ከክንዷ ላይ ሆኖ ነቢየ እግዚአብሔር ምን ትብየ ምስሌከ፣ እኔ ካንተ ጋር ምን ጠባለኝ? ያደረ ኃጢአቴን በጧት የዋለ ኃጢአቴን በማታ ለእግዚአብሔር እያሳሰብክ ልጄን አስቀሰፍክብኝ ብላ ኤልያስን ኋላ ነቢዩ ቅዱስ ኤልያስ አይ ከዛሬ በኋላማ ነቢዩ ኤልያስ ማን ይለኛል ነፍሰ ገዳዩ እባላለሁ እንጂ ብሎ ታቅፎ ሄዶ እግዚአብሔር ምን አለው? አይሰምከ በላይ ለዛቲ ብእሲት፣ እኔን እንግድነት ተቀብላ ደግ ስላደረገችልኝ ፈንታ ክፉ መለስክላት፣ አሁንም ልጇን አስነሳላት ብሎ 7 ጊዜ ወድቆ ተነስቶ ጸልዮ ዮናስን አስነስቶታል። ሶናም አገልጋይ የሆነ ብላ ሰጥተው እዚያ በኋላ ሲከተለው ኖሯል። ስለዚህ ማን ነው ዮናስ ምን ይባላል? ረዳ ኤልያስ ቀናኢ። አድጎ ለነቢይነት ተመርጦ እነ ቅዱስ ኤልያስ እነ ቅዱስ አብድዩ እነ ቅዱስ ኤልሳ ሁሉ ካረፉ በኋላ እድሜው ረጅም ነው፣ 170 ዘመን ነው። እንግዲህ ከኤልያስ ዘመን ጀምሮ እስከ ስልምናሶር ታላቁ ስልምናሶር ድረስ ደርሷል። ታላቁ ማለታችን እንዲያው ራሱን ለንስሐ ስላበቃ ቢያንስ የነነዌ ንስሐ በስልምናሶር ምክንያት ይታሰባል። በነቢይነት ተሾመ። እግዚአብሔር ጠራውና ዮናስ ዮናስ አለው። አቤት። ሂድ ወደ ነነዌ። በነቢያት ያልተለመደ ነው። በዚያ ዘመን ነቢያት ለእስራኤል አይደለም የሚሰብኩ። ሂድ አለው። ለምን አለው? ኃጢአታቸው በፊቴ ወጥቷል፣ በዝቷል፣ ነውራቸው በዝቷል። ስለዚህ ላጠፋቸው ነው። ሂድና ስበክ። እንዴት ያለ ስብከት አለው? እስከ ሰሉስ ዕለት ትትገፈታ ነነዌ አባይ ሀገር፣ ታላቂቱ ከተማ ነነዌ እስከ 3 ቀን ምን ትላለች? ትጠፋለች፣ ትገለበጣለች አለ። ገፍትአ ብሎ ገለበጠ፣ ጠፋ፣ ትጠፋለች። ዮናስ ቤት ቁጭ ብሎ ያስባል። አስቡት እንግዲህ እግዚአብሔር ነው ቃል በቃል ያነጋገረው። እኔ አውቄዋለሁኝ ሊያጠፋቸው ቢፈልግም አይነግረኝም ነበረ። በምን ታውቋል ቢሉ እግዚአብሔር ቅዱስ ሙሴ በደብረ ሲና እያለ ምንድን ነው ያለው? አጠፋቸው ዘንድ ተወኝ ብሎታል አይደለም? ሊያጠፋ ስላልፈለገ ነው። ለምን ለምነኝ ነው። ማሰብ አለብን። የእናንተ ድራጓ እ እኛው ነው። አይ የሞተ ሰው አለ እንዴ? ጉባኤ ነው። አይ አባባሉ የቀብር ይመስላል። እስኪ ይሁን ነው። እሺ አሜን። እና ቁጭ ብሎ ስሌት አሰላ ሊምራቸው ፈልጓል። ምን የሞኝ ነው ዮናስ ውሸታሙ ነቢይ ልባል። አይ የለም የለም፣ ዝም ቁጭ ዝም ብሎ ደግሞ በሌላ ቀን እግዚአብሔር ይመጣል። አንተ ሂድ ስበክ ይለዋል። ዝም። በሶስተኛው ተቆጣው እግዚአብሔር። አንተ ለምንድን ነው ብሎ ዮናስ ምን አለ? ከፊቱ ቢያገኘኝ አይደል እንደሚዘበዝበኝ ብሎ ማልሄድ ነው። አሁን ብዙ ሰው አስቡት፣ ዮናስ ማለት ርግብ ማለት ነው ይላል አይደለም? ለምን የዋህ ነው፣ ፍጹም የዋህ ነው። አስቡት፣ ከፊቱ ቢያገኘኝ አይደል እንደዚህ የሚጨቃጨቀኝ ብሎ ዞር ማለለለት። ልክ ዛሬ ቤተክርስቲያን ሲቀር ኃጢአት እንደ ልቡ የመስራት መብት ያለው እንደሚመስለው አንዳንድ ሞኝ ሰው ማለት ነው። ከዚያ እግዚአብሔር የሌለበት የት ነው? ጠርሴስ። ተርሴስ ማለት ዛሬ እንግዲህ የቱርክ ታችኛው ድንበር ላይ ነው ያለችው ታናሽ እስያ። ወደዚያ ሄዶ መርከብ ተሳፈረ። ታሪኩን ታውቁታላችሁ። እዛ ሄዶ ማዕበል አናወጠው። አንዳንድ ጊዜ ይገርመኛል። አንድ እውነት እንድታውቁ የሚያስፈልገው ግን እነዚያ ሰዎች በመርከብ ውስጥ ያሉት በዮናስ ምክንያት ተጎዱ፣ ተጠቀሙ። ብዙ ሰው በማዕበል በዮናስ ምክንያት ተመቱ ይላል። ኧረ ተጠቀሙ እንጂ። መጀመሪያ ነገር ዮናስን ያክል የእግዚአብሔር ሰው መርከባቸው ገብቶላቸው እድል እኮ ነው። አስቡት እስኪ የእምነቱን ጽናት፣ ያ ሁሉ እየተናወጠ እሱ ምን ይላል? እንዲሁም እኮ እኔ በመጽሐፍ ላይ ቅዱሳን ላይ ንህረ የሚል ቃል ሰምቼ አላውቅም። አንኮራፋ የሚል እሱም ብቻ ነው አንኮራፋ ይለዋል። ግን እንዲያ ሲል ደግሞ እንዳንተ ዝም ብሎ ቤት እንደሚያናውጥ ምናምን እንዳይመስልህ ጥልቅ እንቅልፍ እንደተኛ ለመናገር ነው እንጂ እንዳንተ በአፍንጫው ምናምን ድምፅ እያሰማ አይደለም። አንዳንድ ሰው አለ። ለነገሩ የተፈጥሮ ነው፣ እንዳልፈርድ ደግሞ አስተነፋፈስ ችግር ነው። ከዛ እነሱ ብዙ ነገር ሞከሩ፣ አልተሳካላቸውም። እና አንተ ያ እንግዳ ወዴት ነው ያለ ስለ እረታችሁ ገብቷል። ቢገቡ ከርሰ ሐመሩ ላይ ለጥ ብሎ ኧረ እባክህ ተነስ፣ የፈጣሪን ስም ጥራ። ያን ማለታቸው ምንድነው? እግዚአብሔር መሆኑን አላወቁም እነሱ። ሁሉም የራሱ ፈጣሪ ያለው አይደለ? የራሱ አምላክ አሉት። ከዚያ ጠየቁት፣ ማነህ? ከየት ነው የመጣ? ስራ ምንድን ነው ብለው ጠየቁት። ዕብራዊ አላቸው። እኔ ዕብራዊ ነኝ። ስራዬ ሰማዩን፣ ምድሩን፣ ባህሩን፣ የብሱን የፈጠረውን እግዚአብሔርን ማምለክ ነው። በበይነ መኑ ረከበተነ ዛቲ እኪት፣ ይቺ ክፋት በማን ምክንያት አግኝታናለች አሉት። በትርጓሜ ያቀነዋል። ምን ብሎ? በእኔ ምክንያት አላቸው። አላመኑትም። ምን አሉ? ንትዓፀው ዕፃ፣ ዕጣ እንጣጣል ተባባሉ። ታዲያ ዕጣው በዮናስ ላይ ወደቀ። ወደቀ አለሳ ከየት ነው የወደቀ ቢሉ ዕጣ ሲጣል ታውቃላችሁ እንዴት ነው የሚደረግ? ከራስ በላይ በእጅ ይዞ አታውቁም? አዎ፣ ከራስ በላይ በእጅ ይዞ በደንብ አድርጎ እሽት እሽት አድርጎ እዚያ በኋላ መጣል ነው አይደለም? ወደቀ አለ። ከላይ ወደ ታች ስለሚጥሉት በዮናስ ላይ ወደቀ። ባህሩ መታወኩ እንዲተወን ምን እናድርግ አሉት። ነቢይ ነው፣ ቅዱስ ነው፣ ቁርጥ ልቦና ያለው ሰው ነው። ምንድን ነው ያላቸው? መቼም እቺ በበይነ መኑ የምትለው እናቆያትና እኔን ወደ ባህር ጣሉኝ ይተዋቸዋል አለ። እንዴት አወቀ ብለው ቢሉ አሁን አስቡት እንግዲህ አለ በሌላ ቅጣት መቀጣት ይቻላል። ወደ ባህር ጣሉኝ ለምን አለ ቢሉ ነቢይ ነው፣ እንዴት እንደሚተዋቸው ያውቃል። እነሱ ግን አልፈለጉም። ወደ የብስ ለመመለስ ቀዘፉ ቀዘፉ ቀዘፉ፣ አልተሳካላቸውም። ብዙ ቃጣሉ፣ አልተሳካላቸውም። ኋላ ግን ምን አሉ? አቤቱ የጻድቅ የንጹሕ ሰው ደም አታድርግብን። እኔ አንዳንዴ ይገርመኛል። ዛሬ ስንት ደም አፍሳሽ በሀገራችን ሞልቶ ስትመለከቱ እነዚህ ሰዎች እግዚአብሔርን አያውቁም፣ እግዚአብሔርን አያመልኩም። ግን የንጹሕ ሰው ደም ማፍሰስ አይፈልጉም። ዮናስን ያውቁታል? አያውቁትም። ያውም ራሱ እንዲህ አድርጉብኝ ብሏቸው እንደዚህ አደረጉ። እያዘኑ ወደ ባህር ቢጥሉት ባህር ድርጓን ተቀብላ ጸጥ ወኮነ ዐቢየ ዛይን እንደሚለው ታላቅ ጸጥታ ሆነ። ታላቅ ጸጥታን ሆነ።
በዚህ ጊዜ ፈሩ፣ እግዚአብሔርን አከበሩ። ስለተሳለው ምን ብለው እንዲህ ከርሞ ብታደርሰን እናመልክሃለን እናመሰግንሃለን ብለው። አስቡት። እሱ የተጣለበት ሜዲትራኒያን ባህር አይደለ? ባህረ ኢያሪኮ ከኢዮጴ በታች ያለው ትልቅ አሳ አንበሪ መጥቶ ተቀበለው። አሳ አንበሪ ታውቃላችሁ? ይሄ whale የሚሉት ፈረንጆቹ አሳ አንበሪ ወይም አሳ ነባሪ የሚባለው የዓለማችን አሁንም ድረስ ግዙፉ ከሱ የሚተልቅ እንስሳ የለም። ያው እኛ ቤሄሞትና ሌዋታን በዓይናችን ስለማናያቸው ማለት ነው። መጥቶ ዋጠው። ታዲያ አሳ አንበሪ ምን ያክላል ብትሉኝ፣ አንዳንድ ጊዜ እችን እኛ ያለንባትን ቤተክርስቲያን የሚወጣ አሳ አንበሪም ሊገኝ ይችላል፣ ግን ለሰው አይገለጽም። ዮናስን የዋጠው እሳ ቢሉ እሱ ትልቅ አሳ አንበሪ ነው። ለምን? በውስጡ ለዮናስ እንደ ቤት ነበር የሆነለት። አባቶቻችን ምን ይላሉ? ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ ይላል አይደል? ጸሎተ ዮናስ ላይ ማዕበልና ሞገድ በእኔ ላይ አለፈ ብሎ የሚለው በአሳ አንበሪ ሆድ ውስጡ ነው። ማዕበሉና ሞገዱ ወዴት ያገኘዋል ቢሉ አሳ አንበሪው ለራሱ ሲጠጣ የጎርፍ ያክል ነው። ግን ታምራቱ ምንድነው? ዮናስ ሶስት መዓልት ሶስት ሌሊት እዛ ሲኖር እንዴት ይተነፍስ ነበር? ውሃ ውስጥ ነው። አሳ አንበሪ እንዴት ነው የሚተነፍስ? ውስጥ ነው ሲሄድ ቆይቶ ወደ ላይ ይወጣና ከላይ ሁለት አፍንጫ አለው አይደል? ሁለት ስላችሁ እንደኛ ቀዳዳ ማለት ነው እንጂ ሁለት የተለያየ አፍንጫ አይደለም። በዚያ አንድ የተንፍሶ ተመልሶ ብዙ ሰዓት መቆየት ይችላል። ያቺ ትንፋሽ መቼም አትበቃውም ለእሱ። ደግሞ ያ ወደ ሳምባው ነው የምትሄድ እንጂ ወደ አሳ አንበሪው ወደ ዮናስ አትሄድም። ይሄ ጌታ ዛሬ እንዲያውም ወንጌል እሱን ታነባላችሁ እየስጠብቅ ወንጌሉን ማን እንደለወጠው አላውቅም። የሚነበብ የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ያለው ነበረ። ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ ዕለተ ወሠሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሠሉሰ ዕለተ ወሠሉሰ ለያልየ። ይሄ ነበረ ዛሬ የሚነበብ። ማንሻው ምንድን ነው? ፈሪሳውያን መጥተው ካንተ ምልክት ልናይ እንወዳለን አሉት። ጌታ ምን አለ? ትውልድ ዕሉት ወዘማ አማጺት የሚል አብነትም አለው። ተኀሥሥ ትእምርተ ወትእምርትሰ ኢይትወሀባ። ምልክትን አመፀኛይቱ ዘማይቱ ትውልድ ምልክት ትሻለች፣ ምልክት ግን አይሰጣትም። ዘእንበለ ትእምርተ ዮናስ፣ ከዮናስ በቀር አለ። በሁለት ምክንያት ጠቅሶታል። አንደኛ ከንስሐ በቀር ሌላ ምንም ምልክት አልሰጣችሁም ሲላቸው፣ ለምን? የንስሐ ስብከት ስለሰበከ ዮናስ። አንድም ዮናስ በዓሣ አንበሪ ሆድ ውስጥ ሶስት መዓልት ሶስት ሌሊት እንደኖረ የሰው ልጅም በመቃብር ውስጥ ሶስት መዓልት ሶስት ሌሊት ኖሮ ሙስና መቃብር ዮናስ ሲወጣ ታውቃላችሁ፣ ዓሣ አንበሪ ሆድ ውስጥ ቆይተህ ቆሳስለህ ነው የምትወጣው። ውስጡ ላይ ብዙ ነገር ስላለ አሲዱ ምን ዮናስ ሲወጣ ስንኳ ሌላ ልብሱ እንኳ አልተለወጠም ይላሉ አባቶቻችን። ምንም 3 ቀን ሙሉ እዚያ ቆይቶ ዓሣ አንበሪው ግን ወስዶ የት ነው የተፋው? ነነዌ። ከተፋው በኋላ ከ3 ቀን በኋላ ጸሎቱን ጨርሶ ዮናስ 3 ቀን ምን በላ ዮናስ? ምን ጠጣ? በነገራችሁ ላይ እንደው ምግቡ መጠጡ ይቅር፣ ለምሳሌ ቅድም ሲሉ ነበር አይደል? 8 ሰዓት ነው የተነሳችሁ፣ 8:30 ለዚያው ነው አይደል? አይደለም? እንግዲህ ሰው 18 ሰዓት 20 ሰዓት እሺ፣ አንድ ቀን ሳይተኛ እሺ፣ ዮናስ እንቅልፍ ቢመጣው እንዴት ነው የሚሆነው? እዛ ዓሣ አንበሪ ሆድ ላይ ከጨጓራው ጉበቱ ላይ ነው ተንተርሶ የሚተኛ። እንዴት ብሎ ሲያስተኛ? ይህ እኮ ረቂቅ ጥበብ ነው፣ የሥላሴ ስራ ነው። ተፋው እዚያ። ከዚያ ሰው አገኘና በዳር አንተ አለው፣ እቺ ከተማ ማናት አለው። አላወቀም። ነነዌ ናት አለው። ዙሬ ዙሬ እዚህ ደረስኩ። ላይቀር አንዳንድ ጊዜ ላይቀር ሞት መጠራ ሞት ይባላል አይደለም? ከዚያ ቀና ሲል እግዚአብሔር አሁንም ምን አለው? ስበክ ስበክ። ከዚህ በኋላ እምቢ ቢል የባሰ ነው። እስካሁኑ የፍቅር ነው። ገባ ከከተማው በር ጀምሮ ገና እንዲያውም አበው ይላሉ ገና የቀን መንገድ ሲቀረው እየጮኸ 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 እየሰበከ ገባ። ስብከቱ ሰተት ብሎ ማን ይደርሳል? ከንጉሱ። ከማን? ከትልቁ ስልምናሶር። ምንድን ነው የምትል ሲለው እግዚአብሔር ሊያጠፋችሁ ነው እስከ 3 ቀን ንስሐ ግቡ ብሏቸዋል። ንጉሱ ከዙፋን ወርዶ አመድ ነስንሶ ማቅ ምንጣፍ ለብሶ ወደቀ። አዋጅ አስነገረ። ከሰው እስከ እንስሳ፣ ከትልቅ እስከ ትንሽ፣ ከአዋቂ እስከ አላዋቂ ሁሉም ሰው በሶስቱ ቀን ምንም እንዳይቀምስ፣ ጥጃዎች እንዳይጠቡ፣ ሕፃናት እንዳይጠቡ። ታውቃላችሁ ቅድመ እግዚአብሔር የሕፃናትና የእንስሳት ጩኸት ሰባተኛ ሰማይ ድረስ ተሰምቷል ይላሉ አባቶቻችን። አሁን ጩኸት እስከዚያ የሚሄዱ ነው አይደለም? ይህን ያክል የጸና ነው ንስሐው ማለት ነው። በሶስተኛው ቀን ዮናስ ሰማይ ሰማዩን ያያል፣ ሰማይ ሰማዩን ያያል። ቢያይ ምንም ነገር የለም። ኋላ ገባው እግዚአብሔር ይቅር እንዳለ።
አይ ይሄን ብዬ አልነበረ መጀመሪያም ቢያልሰብክም ያልኩኝ ብሎ አለ። እግዚአብሔር አሁንም ተነጋገረው። ጥቀኑ ተከዝከ አለው። በጣም አዘንክ አለው። እሳቱን ስላላወረድኩት አዘንክን አለው። አዎ በጣም አዝኛለሁ አለው። አሁን እሳት ስላላዘነብኩልህ አዘንክን ስላለው ዮናስ ያዘንብልኛል ብሎ ሄዶ ተራራ ላይ ቁጭ አለ። ግን ፀሐይ ያለበት ስፍራው ቁጭ ብሎ ሲጠብቅ ዮናስ ራስ ህመምተኛ ነው። ራሱን ራስ መርዘን ህመም አለበት። ፀሐይ ሲመታው እግዚአብሔር ምን አበቀለለት? ቅል። እለቱኑ በቅላ አለበሰችው። ደስ አለው በጥላዋ ምክንያት። ማታ ተኝቶ ሳለ ትል መጣና ከስሯ ላይ ቆረጣት። ቢነሳ ደረቀች። የበረሃው አውሎ ንፋስ መጣና ያን ህመሙን ቀሰቀሰበት፣ ተቆጣ። ይሄይሰኒ መዊት እምሐይው አለ፣ በሕይወት ከመኖር መሞት ይሻለኛል አለው። እግዚአብሔር አሁንም መጣ ያነጋግረዋል። አዘንክ በጣም አለው። አዎ አዝኛለሁ። ስለ ቅሊቱም አለው። አዎ ስለ ቅሊቱም አዝኛለሁ አለ። አንተሰ ትምህክ ሐምሐመ ዘኢተከልከ ወዘኢሰቀይከ፣ አንተ ላልተከልከ ውሃ ላላጠጣኸው ዘሌሊተ በቆለት ወሌሊተ ሞተት ይላል። ሌሊት በቅላ ሌሊት ለሞተችው ስታዘን አንሰኑ ይምህካ ለነነዌ ሀገር ዐባይ፣ እኔ ደጊቱን ከተማ በውስጡ ያሉትን 120,000 ሰዎች አላዝንላቸውም አለው። ዮናስ የዚያን ጊዜ ተንሥአ ወሰገደ፣ በግንባሩ ድፍት ብሎ ወደ እግዚአብሔር ሰገደ። ጌታዬ ትክክል ብለሃል፣ እውነት ፈርደሃል፣ እንኳንም ይቅር አልካቸው ብሎ ዮናስ ትምህርት ወስዶ ተመለሰ። በናሆም ስንክሳር ይላሉ አባቶቻችን። እንዲህም አይደለ ዮናስ ዞር በል አለው ጌታ። ለምን ዮናስ ነቢየ ሐሰት እንዲባል አይፈልግም እግዚአብሔር። ዞር በል፣ ዞር ቢል እሳቱ እንደ ደመና ወርዶ ረጃጅም ዛፎችን ሲበላቸው አየ ዮናስ። ነነዌ ጮኸች፣ አንድየው ሊበላን ነው ብለው ጥቂቱ ወረድ ወረድ ብሎ አንዳንድ ሰዎችን በላ። ግን የዮናስ ነገሩ አይቀርምና በሶስተኛ ትውልድ ስልምናሶር አብይ ሰናክሬምን፣ አብይ ሰናክሬም ንዑስ ሰናክሬምን ወለደ። በንዑስ ሰናክሬም ጊዜ ነነዌ ጠፍታለች። ዮናስ የተናገረው ነገር አልቀረም። ታዲያ ዋናው ጉዳያችን ማጠቃለያችን የሚሆነው በአጭር ምንድን ነው? በማን ምክንያት ነው ክፉ ያገኘን? አሁን ስለ ነነዌ አይደለም። አውቃለሁ በጣም ብዙ ጊዜ ለፍልፌ ሰልችታችሁ ይሆናል። ብዙ ሰው ለፍልፎ ሰልችታችሁ ይሆናል። አሁንም የምለፈልፈው እኔ ግልጹን ልንገራችሁ፣ የቅዱሳን ታሪክ መቅረቱ ያሳዝነኛል እንጂ ጉባኤዎች ስለተዘጉ እኔ በግሌ ማስተማር ስለቀረ አላዝንም። እውነት እግዚአብሔር በሚያውቀው እንጂ እኮ የዛን የሮብ የዓርብ የእሑድ ጉባኤ እዚህ ማድረግ እንችላለን። ምን ይከለክልናል? አዳራሽ ነው፣ ክፍት ነው፣ ዘወትር ነው፣ ምን ላለን ማድረግ እንችላለን። ነገር ግን አስቡት፣ ማስተማር ዕዳ ለምን ቢባል በየዕለቱ የሚነገረው እኔ የሚያሳዝነው ቅዱሳን ስለሚያዝኑ ስማቸው ሳይጠራ ሲቀር እሱ ያሳዝነኛል። የሚያዝኑ ለነሱ አይደለም ለእኛ በረከት ሳናገኝ ስንቀር ስማቸው ሲጠራ ደስ ይላቸዋል። ማወቅ አለባቸው። ቅዱሳን ስማቸው ሲጠራ ደስ ይላቸዋል። ያ ነው የሚያሳዝነው። ግን ለውጥ እስካላመጣን ድረስ አሁንም አሁንም መሰረታዊ ጥያቄ ይሄ ነው። ሁሉ ሰው በዚህ ዘመን ያለው በላይም ያለው በታችም ያለው በስልጣንም ያለው በተራም ያለው በቤተ ክህነትም ያለው በቤተ መንግስትም ያለው ሀብታሙም ድሃውም ጉልበት ያለውም የሌለውም ሁሉም ይህን ጥያቄ ይጠይቅ፣ እንጠይቅ። በበይነ መኑ ረከበተነ ዛቲ እኪት። አሁን ዛሬ ኢትዮጵያ የደረሰችበት ታላቅ ውድቀት በማን ጥፋት ነው? ዛሬ ያለንበት መከራ በማን ጥፋት ነው? ነፍሰ ጡር ሴት ሆዷ የሚቀደድ በማን ጥፋት ነው? በማህፀን ያለ ጽንስ ወጥቶ እንደ ዱለት ተበልቶ የሚበላ በማን ጥፋት ነው? አስከሬን የሚኮተት በማን ጥፋት ነው? የሰው ኩላሊት ወጥቶ የሚበላ በማን ጥፋት ነው? ኢትዮጵያውያን እየተሰደዱ በጥይት የሚበሉ በበረሃ በባህር የሚበሉ በማን ጥፋት ነው? ቤተ ክርስቲያን የምትቃጠል የምትነድ በማን ጥፋት ነው? በምን ምክንያት ነው ሁሉ ያገኘን? በምን ምክንያት? ቅዱስ ዮናስን እናስበው፣ እናስበው እስቲ። በማን ምክንያት ሲባል ቀጥተኛው መልስ ምን ነበር? ዮናስ ምን አለ? በእኔ ምክንያት ነው። እንዴት ዋላችሁ? እንዴት ዋላችሁ? ማዕበል መርከቢቱን ሲያናውጣት እንዴት እንደምትሆን መርከብ ተሳፍራችሁ የምታውቁ ከሆነ ነው የሚገባችሁ። ዛሬ እንደዚያች መርከብ ይቺ ቤተክርስቲያን፣ ዛሬ እንደዚያች መርከብ ይቺ ሀገር ታውቃላችሁ፣ ማዕበሉ ቶሎ ካልቆመ መርከቡ ይሰበራል። መርከቡ ይሰበራል። ያን ጊዜ የያዘውን ይዞ መስጠም ይመጣል። መቼስ መንፈሳዊ ታሪክ አታውቁምና ሁላችሁ ፊልም ተመልካች ስለሆናችሁ ታይታኒክ የሚባለውን አስቡ። በሱ እንኳን ከታያችሁ ሲሰጥም እንዴት እንደሆነ በዛ ተራ ታሪክ በዛ በተራው ባለፈው የተወሰኑ ሰዎች ታይታኒክን ጎበኛለን ብለው ሄዶ ሞቱ አይደለም። ፍትሐ እግዚአብሔር ጥጋባቸው ሰው እየተራበ እነሱ ያን ሁሉ ሚሊዮን ብር ከፍተው ምን አሉ? ታይታኒክ የምትባል ስንት ዱርዬ ምናምንቴ የሰጠመባትን መርከብ በእውነት የሞቱትን ነፍሳቸውን ይማር። ጥንትም ከመርከቢቱ ጋር ኋላ ምን ጎበኛለን ብለው በጥጋብ የሞቱትን ነፍሳቸውን ይማራል። ምንም ሌላ የምንለው ነገር የለም። ግን ለጥጋባቸው እግዚአብሔር ምላሽ ሰጥቷቸዋል። ለጥጋባቸው ምላሽ ሰጥቷቸዋል። አንዳንዱማ ሲጠግብ ማሪያና ትሬንች ወደሚባለው ያለ አይደል 11,000 ሜትር ወደ ታች የመጨረሻው የውቅያኖስ ጥልቅ የሚባለው እሱ አይደል 11,000 11 ኪሎ ሜትር ማለት ነው ወደ ታች ጥልቀቱ የሚሉት እስካሁን የሰው ልጅ የደረሰበት። ዋናው ትልቁ ነገር ይኸውላችሁ፣ እኔ አንድ እውነት ልንገራችሁ። እንዴት ዋላችሁ? ቤተክርስቲያን የሚያቃጥሉ ሰዎች ትክክል ናቸው? አረ ንገሩኝ። ሀገሪቱን እናፍርሳት የሚሉ ሰዎች ትክክል ናቸው? ሰውን የሚያርዱ ሰዎች ትክክል ናቸው? ይሄ ሁሉ ለመደረጉ ግን እነሱ ትክክል ሆኑም አልሆነም ግን የመጀመሪያው ጥፋት የኛ ነው። በሁለት ምክንያት፣ አንደኛ እግዚአብሔርን አስቀይመን ለጠላቶቻችን ኃይል ሰጠን። ድሮ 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 በደህና ሰዎች ትመራ የነበረችው ሀገር ዛሬ በማን እጅ እንደወደቀች እያየችው ነው አይደለም? አዎ። ደህና ሰው ለሰዎች የሚራሩ ደጋግ የሆኑ ሰዎች መቼም በኢትዮጵያ ታሪክ በጣም ጨካኝ ተብሎ ስማቸው የሚነሳላቸው መይሳው ካሳ ናቸው። አፄ ቴዎድሮስ ተበሳጭተው በኋላ ጨካኝ ሆኖ ነበር ይባላል። እንደዛ በሚባሉበት ወራት እንኳ አፄ ቴዎድሮስ ሰራዊት አስከትተው እየሄዱ መንገድ ላይ ትንሽ ሰዎች እየዘፈኑ ሲሄዱ ያሉ ምንድን ነው ይሄ ሲሉ የአንድ ድሃ ሰርግ ነው ይሏቸዋል። ሰራዊቱን በሙሉ ቁሙ፣ እነሱ ቀድመውን ይለፉ፣ ያክብሮት ማለት ነው። ማንም በንጉስ ፊት አልፎ አይዶ ያውቅም። እለፉ አሏቸው። ለምን ጃንሆይ እኛ እኮ የሀገር ሰራዊት ይዘናል ሲሏቸው እኛ ዘወትር ደስታ አለን፣ እነሱ በዓመት አንድ ቀን እቺ ናት በእድሜያቸው እቺ ናት ደስታቸው ብለው ወርደው 10 ጠገራ ሰጧቸው ይባላል። እነሱ ያው ቆይ ስንት ቀን ቀለሉ። እልፍ ሲሉ ምን ያገኛሉ? አንዲት ሴት ልብስ የሌላት በአጋጣሚ ትርፍ ልብስ አልያዙም። ምን አደረጉ? የገዛ አግዳሚያቸው አውልቀው አልብሰዋት ሄዱ። የንጉሱን ዛሬ ቢገኝ ቅርስ ተብሎ እየተጎበኘ ስንት ዶላር ይበላበት ነበር እኮ። ያውቁታቸው ደጋግ ነበሩ። ነገር ግን ይህንን የሚያደርጉት ዛሬ እንደሚያደርጉት ሰዎች ባለ ካሜራ መጥተው በዚህ 50ውን አሳርደው በዚህ አንድ ሰው እያጎረሱ አይደለም። በዚህ ቤተክርስቲያን እያቃጠሉ። እኔ በነገራችሁ ላይ 600,000 700,000 ሰው ታፈናቅልና ለአንድ ለ10 ለ20 ሰዎች መቆፈሪያ ይዘህ ድጭ ድጭ አድርገህ ቤት ሰጠው ብለህ ትቀልዳለህ። በቀደም እናንተ አልነበራችሁም። እሑድ ቀን እነዚያን ትልልቅ ወንድሞቻችን ሳስተምር አንድ ነገር ነግሬያቸዋለሁ። የቅዱስ ሙሴ ጸሎተ ሙሴ አለ አይደል? ንሴብሖ ሲያልቅ አባ መዝሙረ ክርስቶስ የተረጎማት አምስት አንቀጽ ምን ትላለች? ንሴብሖ ለእግዚአብሔር ዘፈደየ እኩየ በእኩይ እስመ ለፈርዖን አስጠሞ ፍዳ አስጠመ በማይ። አይደለም? ፈርዖን በውሃ እያሰጠመ አይደለ ይገል የነበረ? እሱ በምን ሞተ? በውሃ ሰጥሞ። ስለዚህ ምን አለ? ንሴብሖ ለእግዚአብሔር ዘፈደየ እኩየ በእኩይ፣ ለክፉ ክፋቱን የመለሰለት እግዚአብሔርን እናመስግነው አለ። በከመ ይቤለከ ሙሴ በዕለተ መድኃኒት ዐባይ፣ በዚያች ታላቅ የድነት ቀን ሙሴ እንዳለህ አለ ክርስቶስ ፍድዮ ለጸርየ በእንተ ፍኖቱ ጠዋይ፣ ስለ ጠማማ ጎዳናው ስለ ክፋቱ ብዛት ጠላቴን እባክህ ጌታ ሆይ ክፈለው። እስመ በትዕቢቱ ቦእኩ ነዳይ፣ እኔ ምስኪን ድሃ በሱ ትዕቢት ተቃጥዬ መሞቴ ነው ይላል። አታስባችሁታል? ስንት ሺህ ሰው አሳርዶ በዚህ ደግ ለመምሰል ያለ ቀልድ ያለ ጨዋታ። ኧረ መድኃኔዓለም እጁን ይስጠው። እኔ እንዲያው ሌላ መድኃኔዓለም እጁን ይስጠው። እንዲህ አይነት ማለት አይምሮ የሌለው ጎዶሎ እኔ አላቅም። ዓለም ላይ እኔ እነ አጤ ሱስንዮስን የመሰሉ መሪዎች እናውቃለን አይደለም? ኧረ በስንት እንዲህ ደግሞ አጤ ሱስንዮስ ጋር እኔ ግራኝ እኮ ግራኝ ነው። አንድ መልክ ነው ያለው። ዮዲት ስንት ነው መልኳ? አንድ። ድርቡሽ ስንት ነው መልኩ? አንድ። እንዴት ሰው ለነገሩ መጽሐፍ ነገሩን ነበር አልሰማ ብለን ነው እንጂ የተኩላ ተኩላ ሲመጣ የበግ ለምድ ለብሶ ነው ብሎ ጌታችን ነግሮናል። እወቁባቸው ብሎ ነበር። ያሳዝናል። ለሁሉም የመጀመሪያው ግን ትልቁ ጥፋት እንድታውቁት የሚያስፈልገው የኛ ከፈጣሪ መጣላት ነው። ለጠላት አሳልፎ ይሰጣል። አንደኛው ትልቁ የኛ ኃጢአታችን ሲበዛ ለጠላት አሳልፎ ሰጠን። አንድ ትልቁ ችግራችን እሱ ነው። ይሄ ሁሉ ችግር ያገኘን በኛ አንድ። ሁለተኛ በግዴለሽነታችን እዛ ማዶ ጎጆ ቤት ሲቃጠል እዚህ ያለው መሳቅ የለበትም አይደል? አባቶች በገጠር ይባላል። ከሌላ ሀገርም ቢሆን እንኳን እሳቱ በዓይንህ እስከታየ ድረስ ሂደህ አጥፋ። የጊዜ ጉዳይ ነው እንጂ ይመጣል። ለምን የሚባል ጎጆ ሲቃጠል እንደ ቆርቆሮ አይደለም እ ነፋስ ያነሳዋል፣ ወስዶ ይጥለዋል። አንዲት የእሳት ዘለላ ጎጆ ላይ ካረፈች አትችለውም። እዛ በኋላ አበቃ። ሲቃጠል ደግሞ ደቂቃ አይወስድም። አታስታውሱም? ከዓመታት በፊት በዛ ማዶ እሳት እየነደደ ነው፣ ይሄ ለአንተ ማስታወቂያ ነው፣ ንቃ ነው ብለን እምቢ አለን። መጣልህ ይላል የሀገሬ ሰው። በ1881 ደርቡሽ ሲመጣ አንድ ቅዱስ ባይታዊ ከዓመት በፊት መጡ አሉ። በዚህ በማህበረ ሥላሴ መጣልህ ባንጃ መግቢያህን እንጃ እያሉ ይሉ ነበር። ባንጃ ማለት የሱዳኑ ጦር አንዱ አለቃ እንደዛ ይባል ነበር ይባላል። ባንጃ ይሉ ነበር። ለሁሉም ጥፋታችን እናስተውለው። እግዚአብሔር አምላካችን የነቢዩ የቅዱስ ዮናስን፣ የሐዋርያትን፣ የማር መርቆሬዎስን፣ የብርሃናተ ዓለም ጴጥሮስ ጳውሎስን፣ እናታችን በርባራ የዮልያና የሌሎችንም ቅዱሳን ጸጋ በረከት ያሳድርብን። ጸጋ በረከታቸውን ያሳድርብን። በ19 ታስታውሱ እንደሆነ እናታችን ሮማን ወርቅን፣ ቅዱስ ጎርጎርዮስ ዘአርማንያ፣ ቂርቆስ ገዳማዊን ዕፀ መስቀሉን እናክብር ብለናል አይደለም? በ20 እናታችን ቅድስት ቴዎብስታ እዛ ለነበሩ ልጆች ታሪክ ለማውሳት ሞክሬያለሁኝ ከነመሊዳማ ጋር። በ21 እመቤታችን ግሸን ዕፀ መስቀሉ ዘርዓ ያዕቆብ፣ ቆስጠንጢኖስ ሰለስቱ ምዕት አሰርቱ ወሰመንቱ ርቱዓነ ሃይማኖት ቅዱስ ቆጵርያኖስ ድንግል ዮስቴና እዛቲ ቅድስት በኀበ ጸውዑ ስማ ከመ እንተ ጢስ ተዘርኦ መስቴማ የተባለላት ስንክሳር ላይ ታሪኩን ስላዳመጣችሁ ባለመተረኬ ብዙ አላዝንም። አስቡት እናንተ ያዳመጣችሁ። እነ ቅዱስ ጢባርዮስ ሐዋርያ፣ በ22 የሰማዕታትን ዜና የጻፈው ቅዱስ ዮልዮስ፣ ሰማዕቱ ቅዱስ ኮቶሎስ፣ አክሱ ጣጦስ ዓመታዊ በዓላቸው ከነ በዓላን ጋር። በ23 መነኮሳት ጻድቃን አቡነ አብዮስ እንድርያስ በቀደመ ቅዱስ ዳዊት ዝክር አይተናል። በ24 እናታችን ቅድስት ክርስቶስ ሰምራ ደብረ ሊባኖስ መንና የገባችበት ትናንት ማለት ነው። እነ ቅዱስ ጎርጎርዮስ መነኮስ፣ አድሊጦስ ሐዋርያ የዛሬውን አይተናል። ነገ ቅዱስ አቦሊን ከስንክሳር ሰምታችኋል። ዮሐንስ ነቢየ ልዑል መጥምቁ ቅዱስ ዮሐንስ ዓመታዊ የጽንሰት በዓሉ ነው። ዘካርያስና ኤልሳቤጥ ቅዱስ ገብርኤል እናስባለን። እግረ መንገዱን የእመቤታችን ዓመታዊ ክብረ በዓሏ ነው። ታምራት የሰራችበት አረጋዊ ዮሴፍ እናስባለን። በ27 አንጢላሪዮስ፣ እሁ ቅዱስ ኤዎስጣቴዎስ፣ ጤቅላ፣ ዮሐንስ ዘደብረ ጽጌ ማለትም አባ ጽጌ ድንግል። በ28 እነ አባዲር፣ ቅድስት ሶስና፣ ቅድስት ኢራኢ፣ በ29 ቅድስት አርሴማ፣ ዮሐንስ ወንጌላዊ ወንጌሉን የጻፈበት መታሰቢያው ነው። እነ ቅድስት ክርስቶስ ከብራ ደጊቱ ኢትዮጵያዊ ጻድቅ። በ30 ሐዋርያዊ ቅዱስ አትናቴዎስ፣ ብፁዕ አባ አቡነ ገሪማ የመደራው ታምራቸው ነው። ያዕቆብና ዮሐንስ በድጋሚ መጠራታቸው ይታሰባል የዚያን ቀን። እና አባ ሳሉሲ ደገኛው ጻድቅ አባ ሳሉሲ አንድ ታምረ ማርያም አንድ ቀን አሳያችኋለሁ። የእመቤታችን ታምር ታውቃላችሁ። ለእያንዳንዱ ታምር አንዳንድ አርኬ ያለው አንዱ ታምር መርገፉ ከናዛዚትነ በፊት ሌላ አለው። ሁሉ ታምር የራሱ መርገፍ አለው። እንደዚህ አይነት ታምር አለ። ሌላ ቦታ ነው ይዤ የመጣው ከብራናው ኮፒ ተደርጎ ማለት ነው። እሱ ብቻ እንዳይመስላችሁ ለእያንዳንዱ ተአምር ስዕል አለው። የተአምሩ በተአምር አለ። ተአምረ ማርያም ጆሯቸው መስማት የማይችሉ ወንድሞቻችን አሉ፣ መስማት የተሳናቸው እነሱ ተአምሩን በስዕሉ ያዩታል። ለሁሉም ተአምር ስዕል አለው። ለሁሉም ተአምር አርኪ አለው። የጥንት እኮ ነው እንግዲህ የስንት መቶ ዓመት በፊት የነበረ። ሄጄ ይህንን ስጦታ የሰጡኝ ሰዎች በጣም መርቂያቸውን የመጣው ከብራና ኮፒ ተደርጎ ወረቀት አሁን በወረቀት ነው ያለ፣ በወፍራም ወረቀት በጣም እጹብ የሆነ ግሩም የሆነ እና አባ ሳሉሲ ታሪክ እዚያ ላይ አለ። እመቤታችን ያደረገችለት ተአምር በአንድ እናታችን ቅድስት አንስጣስያ እና ማርያም እንተፍረት፣ በሁለት አባ ሕርያቆስ እንዳትረሱ። ልደቱም እረፍቱም ጥቅምት 2 ቀን አይደለም? ታላቁ ሳዊሮስ ጋር፣ እናታችን ቴክላ ጋር፣ አቡነ ማትያስ ዘፈጠ ጋር፣ የአቡነ ተክለ ሃይማኖት ደቀ መዝሙር የነበሩት ጋር የምንገናኝ በ3 አይደለም? ጥቅምት 3 የማን በዓል ነው? የታላቁ ሊቅ የአባ ጊዮርጊስ ዘጋስጫ ጽንሰቱ። ሌሎች በዓላትም አሉ። ታላቁ በዓል ግን የአባታችን የአባ ጊዮርጊስ የተረጋጋውኝ እዛ ድምፅ ማጓ እየሰማ ነው ብዬ ነው። እዛ ምትሆነው መቀመጥ ነው፣ እዛ መቀመጥ ነው። መሸ አላልኩም ተኩል ማለት በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸርነቱን ምሕረቱን ይላክልን። ዘመነ መጸው ወርኃ ጽጌን ይባርክልን። የእመቤታችን ጣዕመ ፍቅሯን ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ለጸሎት እንነሳ።